السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የስኪችን ሹሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አላህ ሰላማችሁን ብዝት ያደርግልኝ። ረመዳን እንዴት ነው? እንዴትስ እየጾማችሁ ነው? አላህ ጾማችንን ይቀበለን ኢንሻአላህ። ጾማችንን አላህ በኢባዳ ያደርግልን። ጾመው ከተቀበላቸው አላህ ያድርገን ማለት ነው። አላህን ካስደሰቱት ባሪያዎቹ ጋር ያድርገን ኢንሻአላህ። መልካም የጾም ጊዜ፣ መልካም የኸይር ስራ ጊዜ ላለው መልካም እድል ውዶቼ ማለት ነው። ዛሬ እንግዲህ ፈላፍል ልሰራ ነው የመጣሁት። ፈላፍል ወይም ጣዕምያ በማለት የሚታወቅ በጣም አሪፍ የሆነ ልጆቹም ሆነ አዋቂም በጣም የሚወዱት ምግብ ነው ይዤላችሁ ብቅ ያልኩት። እንግዲህ ታዩታላችሁ፣ ትወዱታላችሁ። በጣም ለየት ያለ እንትን ነው። ያው እኛ ቤት ውስጥ አንሰራውም፣ ብዙ ጊዜ ከውጭ ነው የሚገዛው። እዚህ ቤት ደግሞ ስኖር ቤት ውስጥ ነው የምንሰራው። በጣም አሪፍ ነው። ረመዳን ላይ እንግዲህ አንድ ዙር ሰርተን ጨርሰን አሁን ሁለተኛው ዙር እየሰራው ነው። የመጀመሪያውን ዙር ስሰራ ያው አልተመቸኝም፣ አልቀረጽኩላችሁም። አሁን ሁለተኛውን ዙር ልሰራ ነው፣ አልቆብን ማለት ነው። ፈላፍል ሀገር ሁኜ ማለት ነው በጣም ደስ ይለኝ ነበር እና ልንሰራው ብዙ ጊዜ ሞክረኑ ብዙም አይወጣልንም ነበር አሪፍ ሆኖ ማለት ነው። አሁን ግን በጣም አድርጌ ነው አሪፍ አድርጌ ነው የምሰራው። ሀገርም ሄዳችሁ ለልጆቻችሁ ትሰሩላቸዋለችሁ። ያው እንግዲህ በሽምቡራ ነው የሚሰራው። በጣም አሪፍ ነው። በሽምቡራ ወይም በድቤ በነጩ ማለት ነው። ማታ ዘብዝፌ ያሳደርኩት፣ አሁን ግን ጠዋት ተነስቼ ልሰራው ነው ማለት ነው ውዶቼ። እንግዲህ የሚያስፈልጉን ነገሮች ያው ፈላፍል ለመስራት አንድ ይሄኛው ሽምብራው ነው። ከዛ እዚህ ጋር بصل أخضر አለኝ፣ كزبرة አለኝ፣ فلفل أخضر እና بقدونس አለኝ። ያው እዚህ ጋር ደግሞ አንድ አምስት ፍሬ ነጭ ሽንኩርትና አንድ ቀይ ሽንኩርት፣ ያው የቀይ ሽንኩርቱ ነጩ አለኝ። እንግዲህ እነዚህን ከታትፌ በምን መልኩ ነው ማዘጋጀው የሚለውን አብራችሁን ቆዩ። ሲጠበስ አይፈረፈርም። በጣም አሪፍ የሆነ የፈላፍል አሰራር ይዤላችሁ ብቅ ብያለሁ። ትወዱታላችሁ ውዶቼ። እንግዲህ ከታትፌ ብቅ እላለሁ። ሁሉንም አጥቤ በማንጠፍጠፊያ አድርጌያለሁ። ይሄን ይመስላል ውዶቼ፣ አብራችሁን ቆዩ ውዶቼ። ያው እንግዲህ ከትፌ መጥቻለሁ። ሁሉንም አይነት እንትን ምንድን ነው በጣም ደቅቅ ያላደረግኩት ስለሚፈጭ ነው። ከዚህ ጋር ሆኖ ስለሚቀላቀል ያው ስለምፈጨው ነው። በስጋ መፍጫ ነው የምፈጨው። ፍልፍል ሮሚ አንድ ቀን ግማሽ ነው ያደረግኩት። ሌላውን ግን ያሳየኋችሁን ሁሉ ተጠቅሜ ያለው። እንግዲህ ወደ አሰራሩ ወይም ወደ አፈጫጩ እንገባለን። ዳይ ውዶቼ እንግዲህ ያው በስጋ መፍጫ በዚህኛው ነው የምፈጨው ማለት ነው። እዚህ ጋር ሶስቱም አይነት እንትኖች አሉ። እኔ የምጠቀመው መጀመሪያ ይህን ትልቁን ነው። ከዛ በኋላ በዚህ በትንሹ ደግሞ ከፈለጋችሁ በዚህ፣ ከዛ በዚህ፣ ከዛ በዚህ ማድረግ ትችላላችሁ። እኔ ግን በጣም ስለሚያቆየኝ ይሄኛውን አልጠቀመውም። በዚህ ከፈጨሁት በኋላ በዚህኛው ደግሞ አለው። ያው እንግዲህ አንድ አራት ጊዜ ያስፈልገኛል መፍጨት። አንድ አራት ጊዜ አራት ዙር ነው የምፈጨው። በጣም አድካሚ ነው፣ ግን በጣም ደስ ይላል ሲበላ ማለት ነው። የድካም አክል ያስደስታል፣ ያደከመ አክል ማለት ነው። እንግዲህ በትልቁ ነው የምፈጨው አልኩኝ አሁን። እንግዲህ ያው ግጥም ብሎ ገብቷል ማለት ነው። አብራችሁን ቆዩ እና ሁለት ዙር ለብቻው ነው የምፈጨው። ሁለት ዙር ለብቻው ነው የምፈጨው እና ድምፁ እንዳይረብሻችሁ እንትን እላለሁ፣ stop አደርገዋለሁ ካሜራዬን ማለት ነው። ይኸውላችሁ ውዴ እንግዲህ እንደዚህ እየፈጨሁት ነው። የመጀመሪያውን ዙር በደንብ አይፈጨውም። ለዛ ነው ብዙ ደጋግሜ የምፈጨው። የቀረኝ ደግሞ ይህን ይመስላል። እኔ ደግሞ እየፈጨው እዚህ ደርሻለሁ።
አብራችሁን ቆዩ፣ ትወዱታላችሁ። በጣም ደስ የሚል ምግብ ነው። ሀገርም ሆናችሁ ሁሉ ነገር ቤት ውስጥ የሚገኝ ነገር ስለሆነ ፈላፍልን ወይም ጣዕምያን አናቅም ላላችሁ መጨረሻ ላይ እንግዲህ እነግራችኋለሁ ማለት ነው። አሰራሬን እንግዲህ አብራችሁን ቆይታችሁ እንድታዩ ስል በአክብሮት ጠይቃለሁ። እንግዲህ like፣ share እያደረጋችሁ ውዶቼ ማለት ነው አበረታቱኝ። Comment ኣችሁም አስተያየትም ካለ እቀበላለሁ ማለት ነው ውዶቼ። እሺ ውዶቼ፣ የመጀመሪያውን ዙር እንደዚህ በመጨርሻለሁ። ሁሉንም ፈጭቻለሁ። ያው እንግዲህ አልቋል፣ የለውም ማለት ነው። ሁለተኛው ዙር ላይ እንግዲህ ይሄኛው መጠቅጠቂያ ያስፈልገናል። የመጀመሪያው ዙር ላይ እኔ ዝም ብዬ ነው ያቀረብኩት እንጂ አልተጠቀምኩትም። ምክንያቱም ያው ገና ፍሬ ስለሆነ ቶሎ ቶሎ እንትን ይላል ማለት ነው፣ ይፈጫልም ይወጣልም። የሁለተኛው ዙር ግን ግዴታ በዚህኛው በደንብ አድርጋችሁ እንትን እያላችሁ ነው የሚወጣላችሁ ማለት ነው ውዶቼ። አብራችሁን ቆዩ። አሁንም አትክልቱን ሳልቀላቅል በዚህኛው በትንሹ በደቃቁ እፈጨዋለሁ ማለት ነው። ሁለተኛ ዙር ማለት ነው። ሶስተኛ ዙር ደግሞ ከአትክልቱ፣ አራተኛ ዙር ደግሞ አትክልቱና ይሄ እንትኑ ሆሞሱ ተቀላቅሎ አሪፍ ሆኖ ካልወጣ፣ እኔ የምፈልገው አይነት ልስላሴ ከሌለው ድጋሚ አራተኛ ዙር ደግመዋለሁ ማለት ነው። አብራችሁን ቆዩ ውድ ቤተሰቦቼ። እስካሁንም ከኔ ጋር ስለሆናችሁ እጅግ አመሰግናለሁ ማለት ነው። ያው እንግዲህ ምላጩን ቀይሬ ያለው፣ ደቃቋ ምላጭ አድርጌ ያለው። Okay፣ እና ያው ይሄን ነው የምፈጨው። እንግዲህ አብራችሁን ቆዩ። ሁለተኛ ዙር ማለት ነው። እዩ እንግዲህ ሽምብራ ስጋ ሁና እየወጣች ነው። ሽምብራ ስጋ ሁና እየወጣች ነው። በእርግጥም ፕሮቲንም አላት እኮ፣ እንደ ስጋ ከስጋም በላይ ናት ይባላል። እና ያው እንግዲህ እየፈጨው እገኛለሁ። እዚህ ደርሻለሁ። እና ያው እንግዲህ እንደ ስጋ አምሮባት ነው የምትወጣው ማለት ነው። አብራችሁን ቆዩ። በጣም አሪፍ ይመስለኛል። እስካሁን ግን አሪፍ ነው። እኔ የምሰራው ሁሌም ያው ለእናንተ ነው እያልኩኝ ያለሁት ውዶቼ። ውዶቼ እንግዲህ ያው ፈጭቼ ሁለተኛውን ዙር ፈጭቼ ጨርሻለሁ። የቀረ ነገር የለም ማለት ነው። ይህን ይመስላል። አሁን እንግዲህ ወደ ሽንኩርቶች መፍጫ ገባለሁ። የከታተፍኳቸው አትክልቶችን እፈጫለሁ። አትክልቱና ይሄንን ደባልቄ ደግሞ ከእንደገና አየውና በደንብ አድርጎ እንትን ካላለ ድጋሚ ደግሞ ይፈጫል ማለት ነው። ስንተኛ ዙር ማለት ነው? ከሽንኩርቱ አሁን ሽንኩርቱን አትክልቱን ስፈጭ ሶስተኛ ዙር ነው የሚሆነው። አራተኛ ዙር ደግሞ ደግመዋለሁ አንድ ላይ ማለት ነው ውዶቼ፣ አብራችሁን ቆዩ። እና ሽንኩርት አትክልቱን የምፈጨው በራሱ ነው፣ በእንትኑ ማለት ነው። በትንሿ በቅድም ባሳየዋችሁ ቀዳዳ በራሷ ነው። እንግዲህ አብራችሁን ቆዩ ኢንሻአላህ። ያው እንግዲህ ውዶቼ አትክልቶቹን ፈጭቼ ጨርሻለሁ። ትንሽ ውሃ የሆነው እንትን ብዬ ነው፣ እኔ ብዙ ጨምሬ ቶሎ ሳይፈጨው ቀርቶ ነው እንጂ ውሃ አይሆንም። ግን ቢሆንም ችግር የለውም። ይሄን አክል ግን እንደዛኛው ነው የሚወጣው ማለት ነው። እና ይቅርታ ስላበዛውበት ነው ለስለስ ያለው ማለት ነው። ስትጨምሩ ትንሽ ትንሽ ከጨመራችሁ ልክ እንደዚህ አይነት ሆኖ ይወጣላችኋል ማለት ነው ውዶቼ። ያው እንግዲህ አትክልቶች እዚህ ጋር ይሄን ይመስላሉ። በደንብ አድርጌ ቀላቅለዋለሁ አሁን በእጄ ማለት ነው፣ እሽት አድርጌ በደንብ። ከዛ በኋላ አየዋለሁ። እንትን ይሆናል አይሆንም፣ ትንሽ እንትን ካለው ድጋሚ አንድ ዙር ደግመዋለሁ ማለት ነው። አብራችሁን ቆዩ ውዶቼ። እንደዚህ አድርጌ ያቀላቅለዋለሁ። በጣም ነው ደስ የሚለው ሲታይ ራሱ አያችሁት፣ በደንብ ተፈጭተዋል። ድጋሚ አያስፈልገውም። ግን ያው ከጥርጣሬ እኔ እደግመዋለሁ ማለት ነው። ምክንያቱም ፍሬ በጣም ካለው ደስ አይልም። ትንሽ ግን ሊኖረው ይገባል። በጣምም ሲደቅ ጥሩ አይደለም። ትንሽ ቢኖረው አሪፍ ነው።
እኔ በቀደም የሰራሁት በጣም አሪፍ ነበረ፣ ምክንያቱም ደግሜዋለሁ ማለት ነው። ያው ትንሽ ፍሬ ሲኖረው አንበላውም ማለት ነው። ካለመብላት ደግሞ አሪፍ ተደርጎ ተሰርቶ ቢበላ ነው የሚሻለው ውዶቼ። እና እንዴ ደግመዋለው፣ አብራችሁን ቆዩ። በደንብ አድርጌ ላማስለው፣ በደንብ ማማሰል ስለሚፈልግ ማለት ነው። ያው እንግዲህ ውዶቼ በደንብ አድርጌ ቀላቅዬዋለሁ ከአትክልቱ ጋር አንድ ዙር ፈጨዋለሁ። አብራችሁን ቆዩ። በእርግጥ ስራው አድካሚ ነው፣ ግን በጣም አሪፍ ነው ማለት ነው። ትወዱታላችሁ። ሰርታችሁ ሞክሩት። ለመዳማችሁም ደግሞ ስራ ቦታ ያላችሁ መዳማችሁን አስደስቱበት እላለሁ እና ይሄን ይመስላል። ይሄ ውዶቼ እንግዲህ አራተኛውን ዙር እዚህ ጋር ጨርሰናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። አሁን አልሰራም እኔ ያው already አሁን አልጠብሰውም፣ ጾም ነው እና ደግሞ ይሄ ቢያንስ ለስንት ቀን ይሆነኛል የሚለውን ፕላስቲክ አለኝ፣ የስጋ ፕላስቲክ ማሸጊያ ማለት ነው። እስቲ በሱ እየለካውኝ አስቀምጥና ለስንት ቀን እንደሚሆነኝ አሳያችኋለሁ። 1 ኪሎ እንትን ነው፣ 1 ኪሎ ድቤ ነው ማለት ነው። አብራችሁን ቆዩ። በጣም አሪፍ ነው ይህ ነገር ማለት ነው። በጣም ኢትዮጵያ ላይ ማለት ነው መንገድ ላይ ይሰሩታል። ከችፕስ በላይ ነው የሚሸጠው። ዋጋው ራሱ ውድ ነው እና ልጆችም ይወዱታል። እኛ ሳንቀር እንገዛው ነበር ማለት ነው። ቤት ውስጥ ብዙ ጊዜ እንሞክረውና አይወጣልንም ነበር እና በጣም ደስ ይለናል። ሳውዲ ላይ ለምጄው ነበር እኔም እና ቤተሰብም ይወደዋል እና ቤት ውስጥ ብዙ ጊዜ እንሞክረውና አይወጣልንም ነበረ። ግን ያው አሁን ደግሞ በደንብ አድርጌ እንዴት እንደሚሰራ ምን ጎድሎን እንደነበረ ተምሬበታለሁ። እንግዲህ እናንተም ልትሰሩ ፈልጋችሁ ምናልባት ሳይስተካከልላችሁ ቀርቶ የተዋችሁት ካላችሁ ወይም ደግሞ በጭራሽም ያልሞከራችሁት ካላችሁ ወይም ደግሞ ሁሌም የምትሰሩት ካላችሁ እንግዲህ የኔን ደግሞ በዚህ መልኩ አሳይቻችኋለሁ። እና ወደ ሀገር ልትገቡ የፈለጋችሁ ራሱ በጣም ያዋጣችኋል ብትሰሩት ማለት ነው። የዘይቱን መጥበሻ ይዛችሁ ገብታችሁ እና ደግሞ የስጋ መፍጫ ከእንደገና ደግሞ ያው ሽምብራ ሀገራችን አለ። እነዚህ የጨመርኳቸው አትክልቶችም አሉ። ለሽያጭ ሲሆን ደግሞ ችግር የለውም። ፍልፍል ሮሚ ባትጨምሩም ሀገራችን ላይ ይሄ ትልቁ ቃሪያ ትንሽ ወደድ ስለሚል ላያዋጣ ይችላል ከአሁኑ ጋር ማለት ነው። ግን በሽንኩርትና በነጭ ሽንኩርት ብቻ አድርጋችሁ እና ደግሞ በግዱነስ ብዙም ውድ አይደለም። በግዱነስን ተጠቅማችሁ ሰርታችሁ ያቅማችሁን እንትን ማለት ትችላላችሁ። ትንሽዬ ሱቅ ነገር ቢኖራችሁ በሯ ላይ ይሄንን መጠቀም ትችላላችሁ። በጣም ነው የሚያዋጣው እና የሚሰሩት ልጆች አይቼ ማለት ነው። አረ ቢስሚላ ነገኑ ትለናለች ማለት ነው። ጨረሹ ያው ልጅቷ ትንሽ ጸዳ ያለች ነገር ናት። ለዛ እየሄድን እንፈልግ ነበር። እሷም ከውጭ ሀገር የሄደች ነበረች። ከዛ ጨረስሽ ስንላት አዎ አለቀ፣ ሁሌ ያለቀ ነው የምታውቀው እና አንድ ቀንም ገጥሞኝ አያውቅም። ብቻ አንዳንዴ ይገጥመኛል። ያው እንግዲህ በልቼዋለሁ። ብቻ ያዋጣል። በተለይ በአሁኑ ሰዓት እንግዲህ እኔ የዛሬ 2 ዓመት አካባቢ ነበር ያየዋት። አሁን ደግሞ ኑሮም ተወዷል፣ አኪድ ይጨምራል ነገሩም ሁሉም ነገር ያለ ስራ ደግሞ መኖር አይቻልም እና ሄዳችሁም ወደዚህ ሀገር ከመመለስ ቀለል ያለችም ስራ መሞከር ጥሩ ነው እና በዚህ መንገድ ቢያንስ ይሄን ብትሞክሩ ላለው እኔ ውዶች ማለት ነው። የአቅማችሁን ሌላም ይኖራችኋል፣ ሌላም ራዕይ ግን እስከዛም ድረስ ደግሞ ይሄም በጣም አሪፍ ነው ብዬ አስባለሁ። አሁን ለመሄድ ያሰባችሁ ልጆች ማለት ነው እንግዲህ ቪዲዮውን እስከ መጨረሻ ብታዩ ምክርም አለው። ዝም ብሎ ብቻ ምግብ ብቻ አይደለም ማለት ነው ውዶቼ። እስቲ አሁን በፕላስቲክ አድርጌ ብቅ እላለሁ ውዶቼ። አርዝ አልጠውልባችሁ ይላል አረብ ማለት ነው። እሺ ውዶቼ ያው እንግዲህ እንደዚህ አድርጌዋለሁ። አምስት ቦታ አከፋፍየዋለሁ ለ5 ቀን ማለት ነው። እንደዚህ ደግሞ እንትን ያረኩት ፍሪጅ ውስጥ ለመግባት እንዲመች ነው ጥፍጥፍ ያደረኩት ማለት ነው። በዚህ አይነት እንትን ያደረኩት እንደዚህ አይነት ፕላስቲክ ማለት ነው። ያው እንግዲህ እንደዚህ አድርጋችሁ ቢያንስ አንድ ሳምንት ይበቃችኋል ማለት ነው። እንደዚህ አስተካክላችሁ ካስገባችሁት ማለት ነው። የዛሬው ቪዲዮ ይሄን ይመስላል ውዶቼ። እንግዲህ አሁን ስለማልሰራ ስሰራ እቀርጽላችኋለሁ አጠር ያለች ቪዲዮ ማለት ነው። ያው እንግዲህ እንትኑ ጣሚያ ወይም ፈላፍል በምጠብስ ሰዓት እቀርጽላችኋለሁ ምን ምን እንደምጨምርበት። እንግዲህ ያው የሚጨማመሩ ነገሮች አሉ፣ ግን በጣም በቀላል ሁኔታ ያው እንደዚህ አድርገን እንሰራለን ማለት ነው ውዶቼ። እስካሁን አብራችሁኝ ስለቆያችሁ እጅግ አድርጌ እያመሰገንኩኝ የዛሬው ቪዲዮ ይሄን ይመስል ነበር ይዤላችሁ የመጣሁት ማለት ነው። ኢንሻአላህ በሌላ ቪዲዮ እስክንገናኝ ድረስ ውድ ቤተሰቦቼ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።